ሰላም ናችሁ? በያላችሁበት ይመቻችሁ። አሁን ላሳያችሁ የምፈልገው በጣም አሪፍ ነገር ብዬ ያሰብኩት ነገር ነው። ምክንያቱም አሁን በኡክራይናና ራሽያ ጦርነት ምክንያት crypto በጣም እየተሰቀለ ይወርዳልም፣ በጣም ይናወጣል፣ ልዩነት ለውጥ አለው። ስለዚህ ያው ላሳያችሁ የምፈልገው ምንድን ነው፣ እንደምታዩት screen ኑ ጋር በጣም በቀይ ነው ሁሉ ተቀብቶ ያለ። ያ ማለት ምንድን ነው? እየወረደ ነው ማለት ነው። ስለዚህ አሁን የገባ ሰው፣ የገዛ ሰው next month ወይም በ2 ወር 3 ወር አላቅም ብቻ ለውጥ እንዳለው ነው ማወቅ የምችለው። ምክንያቱም ቢትኮይን አሁን እዚህ ጋር እንደምታዩት ቢትኮይን 41,000 ዶላር ነው አንዱ ማለት ነው። ያለፈው 5 ወር 68 ደርሶ ነበር። ስለዚህ ከታች እዚህ ጋር ማየት ትችላላችሁ። እዚህ ጋር እንደምታዩት እያያችሁ ነው። ከላይ እዚህ ጋር ሲደርስ 44,729 ነበር፣ በስተቀኝ በኩል ታዩታላችሁ እዚህ ላይ ማለት ነው። ስለዚህ በጣም አዋጭና ሰዎቹን በአጭር ጊዜ ውስጥ ሀብታም ያደረጋቸው ሰዎችን ምንድን ነው ይህ ነገር ነው፣ ቢትኮይን ማለት ነው። አሁን እንደ ቢትኮይን አይነት ሌሎች አዲሶች አሉ። ለምሳሌ ከዚህ ጋር ሽባ አለ። ሽባ ያው የዛሬ አመት ማለት ይቻላል በጣም ትንሽ ነው የነበረ ዋጋው ማለት ነው። ስለዚህ ዛሬ በጣም ተሰቅሏል ዋጋው። ስለዚህ ዋጋው ስለተሰቀለ ቶሎ የገባ ሰው በትንሽ ዋጋ ብዙ currency መግዛት ይችላል ማለት ነው። ብዙ currency ያለህ ማለት ደግሞ ወይም አለሽ ማለት ዋጋው ሲያድግ የ currency ው value በጣም ያድጋል ማለት ነው። ያንን ለመሸጥ ሲሸጡት ወደ ብር ሲቀየር currency ው ሀብታም ያደርጋቸዋል ማለት ነው። ስለዚህ ፍጠኑ፣ አትቆዩ፣ ግቡ፣ ፍጠኑ። ስለዚህ በቻላችሁት ጊዜ መግባት መግዛት አትርሱ ማለት ነው። ይህ ምክር ነው እንጂ አድርጉ እያልኩ አይደለም። ሁሉም ሰው የራሱን ማድረግ ይችላል፣ መግዛትም ይችላል፣ አለመግዛትም ይችላል። ግዴትነት አለባችሁ እያልኩኝ አይደለም። ስለዚህ ሁሉም ሰው የራሱን ህይወት ኃላፊ ይውሰድ። መግዛት ካለባችሁ ግዙ። እኔ የሚመስለኝን ነገር አካፍላለሁ ማለት ነው። ጥሩ ነገር ነው ብዬ እስካሰብኩ ድረስ። ስለዚህ ነፍሶች ይህን ልነግራችሁ ነው ብቅ ያልኩኝ። ይመቻችሁ፣ ሰላም ሁኑልኝ።